በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሰኔ 17። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 17 በዚች ቀን ታላቁ አባት አባ ለትጹን አረፈ። ይህም አባትም ከብህንሳ አገር ነበረ። ጎልማሳም በነበረ ጊዜ ነፍሱንም ሊያድናት የሚሻ ጠላትንም ነፍሱንም ስለ እኔ ጠላት የጣላትንም ያገኛታል፣ ለዘላለም ሕይወትንም ይጠብቃታል የሚለውንም በቅዱስ ወንጌል ውስጥንም የተጻፈውንም የሕይወት የሕያው ንጉሥን ቃልንም ሰማ። ወዲያውኑ ልቡ ስለ እግዚአብሔር ፍቅርና ስለ ዘላለማዊ ተድላ እንደ እሳት ነደደ። ቅዱስ ቁርባንንም ተቀብሎ አስዋሃት ወደሚባል ገዳም ሄደ። በፍጹም በጾም በጸሎትና በስግደትም ታላቅ ተጋድሎንም ያለማቋረጥም ይጋደል ጀመረ። ሰባት ሰባት ቀንም ይጾም ነበረ። እግዚአብሔርም መልአክም ተገለጸለትና የምንኩስና ልብስንም ያለብሰው ዘንድ ወደ አባ ኤስድሮስ እንዲሄድም አዘዘው። እርሱም መልአኩ እንዳዘዘው ሄደ። አባ ኤስድሮስንም በልብሱና በአስኬማው ላይም 40 ቀኖችንም ጸለየ። ከዚያ በኋላም ልብሱንና አስኬማውን አለበሰው። በገድልም መጠመድንም ጨመረ። ከዚህም በኋላ በመምህሩ ፈቃድም ወጥቶ እየተጋ እየተጋ እየጾመና እየተጋደለ ብቻውንም ኖረ። ከእርሱም አቅራቢያ የሆነ አንድ ገዳም ነበረ። የገዳሙም መነኮሳትንም ይጎበኛቸው ነበረ። በአንዲትም ዕለትንም ወደዚያ ገዳም ሄደ። አበምኔቱም ታሞ ለሞትም ደርሶ አገኘው። መነኮሳቱንም በዙሪያው ሆነውም ያለቅሱ ነበረ። አባ ለትጹንም የሰይጣንም ሰራዊትንም ከበውት ደስም ሲላቸው አያቸው። አባ ለትጹንም አባት ሆይ በአንተ ላይ የሆነው ምንድነው ብሎ አበምኔቱንም ጠየቀው። እርሱም መነኮሳቱንም ካጠገቡ እንዲርቁ አዘዛቸው። ከዚያ በኋላ ያደረገውንም በደሉንም ሊነግረው ጀመረ። እንዲህም አለው፣ ከእኔ አስቀድሞ እንደ እርሱ ያለ ማንም ያልሰራው ኃጢአትንም ሰርቻለሁና አባቴ ሆይ በጸሎትህም አትርሳኝ። እኔ ቅስና ልሾም ፈልጌ ባልሾምኝ ጊዜም ወደ ሌላ አገርም ሄድሁ። ኤጲስቆጶስንም ቅስና ሾመውኛልም ብዬ በድፍረትንም በቁርባኑ ላይም የምቀድስ ሆንሁ። ለጠላሁትም በቁርባኑ ምጽዋትንም ውስጥንም መርዝ አድርጌ ሰጠዋለሁ፣ እርሱም ይሞታል። ከእናቴም ጋራም 10 ጊዜ ተኝቻለሁ አለሁ። ከእኔም ጸንሳ ለመውለድም በደረሰች ጊዜ ስራይ አጥፍቼ ሕፃኑንም የሆዷን ውስጥ ገደልሁት፣ በሆዷ ውስጥም ገደልሁት። ኃጢአቴ ብዙ ነው ተነግሮ አያልቅም። ከበጎ ስራም ምንም ምንም የሰራሁትም የለም። ነገር ግንም በጸሎትም አትርሳኝ፣ ከዚህም ከኃላፊው ዓለም መውጫዬ ደርሷልና። ወዲያውኑም በክፉ አሟሟትም ሞተ። ነፍሱንም አጋንንትም ሲቀባበሏትና በየራሱ በሆነ ስቃይንም ሲያሰቃዩአትም አባ ለትጹን አያት። አባ ለትጹንም ለቅሶውንም አለቀሰ። አባ ለትጹንም ስለ ወዳጆቹ ነፍሱንም አሳልፎ የሚሰጥ ያለ ከሆነ ከዚህም የሚበልጥም ፍቅርም የለም የሚለውንም የቅዱስ ወንጌል ቃልንም አሰበ። አባ ለትጹንም ስለዚህ ኃጥእ ሰውም ነፍስ ክብርም ይግባውና ጌታችንም እየለመነ 5 ጊዜ እስኪሞት ሰውነቱንም ያሰቃያት ጀመረ። የመላእክት አለቃ ሚካኤልም መጥቶ አስነሳውና እንዲህ አለው፣ ስለዚህ ኃጢአተኛ ነፍስህንም አትግደል፣ ምሕረት አይገባውምና እግዚአብሔርም እውነት ፈራጅ ስለሆነ በደሉ አይሰረይለትም። አባ ለትጹንም ግንም መሐሪ ይቅር ባይ ወደ ሆነ እግዚአብሔር ስለዚህ ኃጢአተኛ እየለመነ ራሱንም ማሰቃየትም አልተወም። ከዚህ በኋላ ራሱንም በባህርም አስጥሞ ሞተ። ያን ጊዜም ታላቅ ነጎድጓድም ሆነ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ወርዶ በባህሩ ዳርም ተቀመጠ። ከባህርም አውጥቶ ከሞትም ያድነው ዘንድ ሚካኤልንም አዘዘ። እርሱም አድኖ ክብር ይግባውና በጌታችን ፊትም አቆመው። ጌታችንም የመረጥኩህ ለትጹን ሆይ ኃጢአቱ እጅግ ብዙ ስለሆነ ከኃጢአተኞቹ ሁሉ በደልም ስለሚከፋ ምሕረትንም ስለማይገባው ስለዚህ ኃጢአተኛ ብዙ ጊዜም ነፍስንም ለምንም ትገድላለህ አለው። አባ ለትጹንም እንዲህም ብሎ መለሰ፣ መሐሪና ይቅር ባይ ጌቴ ፈጣሪ ሆይ ያን ኃጢአተኛ ትምረው ዘንድም እለምንሃለሁ።
ያለዚያ ነፍሴንም ከእርሱ ጋራም ወደ ስቃይም ውሰዳት። ከዚያንም በኋላ ጌታችን የዚያንም ኃጥእ ነፍስንም ያወጣት ዘንድ ሚካኤልን አዘዘውና አመጣት። በከበሩ እጆቹንም ዳሰሳት፣ እንዳልተፈጠረችም አደረጋት። ይቺ ነፍስንም አፈር ትሁን እንጂ ለስቃይ ወይም ለሕይወትም አትሁን አለ። አባ ለትጹንም ስለ ይቅርታውና ቸርነቱ ገናንነትን መድኃኒታችንን ፈጽሞ አመሰገነው። ከዚህ በኋላ ጌታችን አባ ለትጹንም የመረጡህ ለትጹን ሆይ በእውነት እነግርሃለሁ፣ መታሰቢያህን ለሚያደርግ ሁሉ በስምም መባ ለሚያስገባ ወይም የተራበ ለሚያበላ፣ የተጠማ ለሚያጠጣ፣ የተራቆተ ለሚያለብስ ወይም ገድልህን ለሚጽፍም እኔ የሁሉንም ኃጢአታቸውንም ይቅር እለዋለሁ። ስማቸውንም በሕይወትም መጽሐፍ እጽፋለሁ፣ በጎ ዋጋቸውንም እሰጣቸዋለሁ። ጌታችንም ይህን ብሎ ወደ ሰማያትም አረገ። ቅዱስ አባ ለትጹንም እጅግ ደስ አለው። ወደ በዓቱም ተመልሶ እየተጋደለ ብዙ ዘመንም ኖረ። እግዚአብሔርንም አገለገለው። መልካም ገድሉንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህም ጻድቅ ጸሎትም ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሚን። በዚችም ዕለትም ፍጹም መናኒ የሆነ የመጻተኛው ባህታዊ ጳላሞንም የረፍቱ መታሰቢያ ነው። እርሱም ከተጋድሎም የተነሳ ሴጣንም እስከ ደከመ ድረስም በተራራ ላይ እግዚአብሔርን እያገለገለ በገድልም ተጠምዶ የሚኖር ነበረ። ይህ አባትም በቀንና በሌሊትም ያለቅስ ነበረ እንጂ ከማንም ጋራ ሳይነጋገርና ከቶ ሳይስቅም ለረጅምና ለብዙ ዘመናትም ኖረ። ሴጣናትም የሚያስቅም ነገርና ጨዋታንም ብዙ ጊዜ በላዩ ያመጡበት ነበረ። እርሱ ግን ፈገግም እንኳንም አይልም ነበረ፣ ግን የሚተክዝ ነበረ። ክብር ይግባውና ልቡን በጌታችን ኢየሱስ ክርስቶስ ፍቅር የተመሰጠ ነበረ። ሴጣናትም በእርሱ ላይም ተቆጥቶ የሚያድነው ሆነ። በአንዲትም ቀንም አባ ጰላሞንም የእጅ ስራውንም ሊሸጥንም ተነስቶ ሄደ። ሲጓዝም ሴጣንም ጎዳናውንም አሳተው፣ ልቡንም መሰጠው እንጂ ያውቅ ዘንድ አልተወውም። ከ7 ቀኖችንም ፍጻሜ በኋላ አባ ጰላሞን ከራብና ከጥማትንም ብዛት የተነሳ በምድር ላይም ወደቀ፣ ለመሞትም ደረሰ። ሰውንም የሚወድ እግዚአብሔርም እንዲጠፋ አልተወውም። ነገር ግን ሴጣንም ከእርሱ አርቆ አሳደደው። አረጋዊ አባ ጰላሞንም በእርሱ የሆነውንም ባወቀ ጊዜ ጌታ ኢየሱስ ክርስቶስ ሆይ እርዳኝ ብሎ ጮኸ። ወዲያውኑም ጰላሞንም ሆይ አትፍራ፣ ከእንግዲህ ወዲህም ጠላትንም በአንተ ላይ ክፉ ሊሰራ አይችልም። ነገር ግንም ተነስተህም ወደ ደቡብም ጥቂትም ተጓዝ። በዚያንም በተራራው አጠገብ የሚኖር ሰው ስሙ ለትጹን የሚባል ሽማግሌ ጻድቅ ሰውም ታገኛለህ። እርሱም ስለ ስሜ ብዙ መከራ የተቀበለ ነው። ያደረግከውን ሁሉ ሴጣንም እንዴትም እንዳሳተም ንገረው፣ እርሱ ኃጢአትህንም እስቲሰረይ ስለ አንተ ይጸልያልና የሚል ቃል ሰማ። ወዲያውኑ ብፁዕ አባ ጰላሞንም ተነስቶ ከእጅ ስራውም ጥቂትም ተሸክሞ አቤቱ በስምህ አድነኝ የሚለውን የዳዊትን መዝሙር እስከ ፍጻሜው ዳግመኛ 63ኛውን መዝሙርም እያነበበ ቃሉ ወደ አመለከተው ሄደ። ጌታችንም መርጦ ወደ ሽማግሌው አባ ለትጹንም አደረሰው። አባ ለትጹንም በአየው ጊዜ በደስታ ተቀብሎ ሰላምታ ሰጠው። ወደ ተራራውም አወጣው። ከጸለዩም በኋላ ተቀመጡ። አባ ጰላሞን ሆይ አባ ጰላሞን የመረረ ለቅሶንም እያለቀሰ ሊነግረውም ጀመረ። ከትንሽነቱ ጀምሮ ሴጣንም እንዳሳተውም እንዲህም ብሎ ነገረው። በአንዲት ዕለት የእጅ ስራዬንም ልሸጥም በግብጽ ገበያ መንገድም ስጓዝም ሴጣንም መጥቶ ልቤንም አዘናጋት። መድኃኒት የሚሆነኝም የጌታ ኢየሱስንም ስም ጠራው፣ እጠራ ዘንድም አልተወኝም። ዳግመኛም እንደ ንጉስም ከተማ የታነጸችም ውሃዎችና ተክሎችንም መልካሞች ዛፎችም ያሏትን ከተማንም አሳየኝ። የእጅ ስራዬንም ልሸጥም ሳስብ ባሏ ብዙ ገንዘብ ትቶላትም ሞቶ በምታዝንም ሴትንም አምሳልም ታየኝ። የእጅ ስራህንም እኔ እገዛሃለሁ ብላኝ ወደ ቤቷም አዳራሽም አስገባችኝ። እንቅቦችንም ከላይም አውርዳ አኖረች።
እግሮቼንም አጠበችም፣ ባሮቿንም ማዕድም ያቀርቡ ዘንድም አዘዘቻቸው። ከእርሷ ጋራም እበላ ዘንድ ብዙ ማለደችኝ። በልተንም ጠጥተንም ሰከርን። ስንጨዋትም ባሮቿንም ሁሉ ወጡ። ሁለታችንም ብቻችንን ቀርን። ያን ጊዜም ልቤ በዝሙትም እሳትም ተቃጠለ። እግዚአብሔርን መላእክቶችንም ቢሆንም አላሰብኩም። እግዚአብሔርንም መላእክቶችንም ቢሆንም አላሰብኩም። በእርግጥም ከእርሷ ጋር እንደሚተኛ ሆንኩ። ከዚህም በኋላ በነቃው ጊዜ ብመለከትም ምንም ነገርም አላገኘሁም። ሴትም ማዕድም ቤትንም አትክልትም ቢሆንም አላገኘሁም። ነገር ግን ራሴንም ከተራራው በታችም አገኘሁ። እንዳልበላና እንዳልጠጣም ሆንሁ። እጅግም አለቀስሁ። ሰይጣንም በሩቅም ቆሞ መጻተኛ ጰላሞን ሆይ ወዮልህ፣ እንደ ወፍም ላጠምድህም በአንተ ላይም መጥቼብሃለሁና እያለ ሲዘባበትብኝ አየሁት። ነገሩንም ሰምቼ በመስቀል ምልክትም በላይም አማተብኩ፣ ከእኔም ሸሸ። አሁንም አባቴ ለትጹን ሆይ በደሌንም ይቅር ይለኝ ዘንድም ወደ እግዚአብሔር እንድትለምንልኝም በቅድስናህም ተማጽኛለሁ። ቅዱስ አባ ለትጹንም አይዞህ እግዚአብሔር ኃጢአትህንም ይቅር እንደሚልህም አምናለሁ ብሎ መለሰለት። ከዚህ በኋላ ተነስቶ 3 መዓልትና 3 ሌሊትም ጸለየ። ወደ እነርሱም እንዲህም የሚል ቃል መጣ። የታመናችሁ አገልጋዮቼ አትፍሩ፣ ከእንግዲህም ወዲህም ጠላትም በእናንተ ላይ አይበረታታም። ጰላሞንም የሠራውንም ኃጢአትንም በራሱ በሴጣን ላይም አደረግሁ። የጳላሞንም ኃጢአትን ብቻ አይደለም፣ ነገር ግን የሚፈታተናቸውንም ሰዎች ሁሉ ኃጢአታቸውንም በሰይጣንም በራሱ ላይም እመልሳለሁ። ከዚህ በኋላ አባ ጰላሞንም ከአባ ለትጹንም በረከትን ተቀብሎ እግዚአብሔርን እያመሰገነ ወደ በዓቱ ሄደ። ተጋድሎንም ፈጸመ፣ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ሁሉ ጸሎት ይማረን ለዘላለሙ አሜን። ዳግመኛም በዚች ቀንም የመደራው የብፁዕ አባ ገሪማ መታሰቢያ ሆነ። የዚህም ቅዱስ አባቱ የሮም ንጉሥም ነበረ። ስሙም መስፍንያኖስ ይባላል። የንግሥት እናቱ ስምም ስፍንግያ ነው። እርሷም መካን ስለሆነችም በእናቷ በቅድስት ድንግል እመቤታችን ማርያም አማላጅነትም በመማጸንም ወደ እግዚአብሔር እየለመነችም ኖረች። ከዚህ በኋላ ይሄ የተባረከ ልጅን ተቀበለች። ስሙንም ይስሐቅም ብላ ጠራችው። ጥቂትም ባደገ ጊዜ የቤተ ክርስቲያንም ትምህርትንም አስተምረው ዲቁንና ሾሙት። አባቱ በሞተ ጊዜ ሮምን ሰዎችንም በአባቱ ዙፋን ላይም አነገሱት። እየፈረደና በቅንም እየገዛ 7 ዓመት ኖረ። በዋሻ የሚኖረው አባ ጴንጤሌዎንም በሰማ ጊዜ እንዲህ ብሎ ወደ እርሱ ላከ። ልጄ ይስሐቅ ሆይ ሙታኖቻቸውን የሚቀብሩ ዘንድም ሙታኖችንም ተዋቸው። አንተ ግን ክብር ይግባውና የክርስቶስንም የማያልፍ መንግስትንም ትሻ ዘንድ ወደ እኔ ና። አባ ገሪማም መልእክቱንም ደርሶት በሰማ ጊዜ መንግስቱንም ትቶ በሌሊትም ወጥቶ ሄደ። ያን ጊዜም የላከውንም የመላእክት አለቃ ቅዱስ ገብርኤል ተገለጠለት። ብርሃናዊ በሆኑ ክንፎችንም ተሸክሞ የ10 ወር የሚሆነውን መንገድም በ3 ሰዓትም አደረሰው። አባ ጴንጤሌዎንም ደጅንም አቆሙ። ይህም በኢትዮጵያ ንጉሥም በአላሜዳ ዘመን ነበረ። አባ ጴንጤሌዎንም ቅዱስ ይስሐቅንም በአየው ጊዜ ደስ ብሎትም አቅፎ ሳመው። ወደ በዓቱም አስገብቶ የምንኩስና ልብስንም አለበሰው። ይስሐቅም በጾም በጸሎትና በስግደትም ተጠምዶ ቆዳው ከአጽሙ እስኪጣበቅም ሲጋደል ኖረ። ከዚህ በኋላ መደራ ወደ ተባለ ቦታ ሄደ። በዚያንም የቅድስን ድንቅና ተአምርም እያደረገ በሽተኞችንም በመፈወስና አጋንንትን በማስወጣትም ብዙ ዘመን ኖረ። በአንዲትም ዕለትንም በጠዋትም ስንዴ ዘራ። በሰርክም አዝመራውንም ሰብስቦ አስገባ። ከእርሱም መስዋዕትንም አሳረገ። በማግስቱም በግራር ዛፍ ላይም በሮችንም አውጥቶ የስንዴውንም ነዶም አበራየ። 77 የእንቅብም መስፈሪያም ሆነ። ሁለተኛም የወይንም አረግም በዓለት ላይም ተከለ። ወዲያውኑም በቀለችም አበበችና አፈራችም። በእርሷ መስዋዕትንም አሳረገ። አንዲትም ቀንም ሲጽፍ መሸና ፀሐይ ሊጠልቅ ተቃረበ። በቦታውም እንዲቆም አዘዘው። ጽሕፈቱም እስኪጨርስ ቆመ። ምራቁንም ትፍ ባለበትም ዘንድም እስከ ዛሬም ለበሽተኞችም ፈውስ ሆኖ ይኖራል። ከእጁም ብዕርም በወደቀ ጊዜ ወዲያውኑ በቀለ፣ አቆጥቁጦም አደገ። በአንዲትም ዕለትም ሰዎች ወደ አባ ጴንጤሌዎንም መጥተው ቀሲስ ይስሐቅም እኮ በላ፣ ከበላ በኋላ የቁርባንም ቅዳሴ ቀደሰ ብለው ነገሩት። አባ ጴንጤሌዎንም ወደ እርሱ ሄዶ ልጄ ይስሐቅ ሆይ፣ ምስጢርም ስላለኝም ከአጠገባችን ሰዎችንም አስገልል አለው። ይስሐቅም ሰዎችን ተወና እንጨቶችና ድንጋዮችንም ይግለሉ አለ። ወዲያውኑ እንጨቶቹና ድንጋዮቹም አንድ ምዕራፍ ያህልም ሸሹ። አባ ጴንጤሌዎንም ልጄ ይስሐቅ ገረምከኝ አለው። ስለዚህም ከዚያችም ጊዜ ጀምሮ ገሪማ ተባለ። መልካም ተጋድሎና የቀና አካሄድንም በፈጸመ ጊዜ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ተገለጠለት። ስሙንም ለሚጠራና መታሰቢያውን ለሚያደርግ ገድሉንም ለሚጽፍና ለሚያጽፍ ለሚያነብና ለሚተረጉመውም ስማቸውንም በሕይወትንም መጽሐፍም እንደሚጽፍም ቃል ኪዳንም ሰጠው። ዳግመኛም የተራበውንም ላበላ የተጠማውን ላጠጣ እኔ የሕይወትንም እንጀራንም እመግበዋለሁ የመድኃኒትን ጽዋንም እጠጣዋለሁም አለው። በቤተ ክርስቲያንም በማኅሌትም ያመሰገነውና የጸለየውንም እኔ የመላእክትን ምስጋና አሰማዋለሁ። የተራቆተውን ለሚያለብስ የብልህም እጅ ያልሰራው የብርሃን ግምጃ አለብሰዋለሁ። ነፍሱንም ከሥጋው በምትለይ ጊዜ በጨለማ መላእክትንም አይቀርቡትም። የብርሃንም መላእክትንም በዙሪያውም አቆማቸዋለሁ። በስምም ቤተ ክርስቲያን ለሠራ በሰማያትም 47 የብርሃንም ቦታዎችንም እኔ እሰጠዋለሁ። ለቤተ ክርስቲያንህም መባ የሚሰጠውንም እኔ በመንግስቴ እቀበለዋለሁ። ቦታንም የሚያከብረውንም እኔ በመንግስቴ አከብረዋለሁ። ጠላቶች አጋንንትንም ረግጦ የሚገዛበትንም እሰጠዋለሁ። አባ ገሪማም ይህን ታላቅ ሀብትም በቸርነትህ ብዛትም የሰጠኸኝ አቤቱ ስምህ ይክበር ይመስገን። ግን ጌታዬ ሆይ መታሰቢያዬን ላደረገ ገድሌንም ለጻፈ እስከ ስንት ትውልድም ትምርልኛለህ አለ። መድኃኒታችን እስከ 12 ትውልድም እምረዋለሁ አለው። አባ ገሪማ መድኃኒታችን ልጆች ባይኖሩትስ ምን ታደርግለታለህ አለው። መድኃኒታችንም 12 እጥፍ ክብርም እሰጠዋለሁ ብሎ መለሰለት። ዳግመኛም የሞት ጥላ እንደማያገኝህ ታላቅ የምስራች እነግርሃለሁ አለው። የብርሃን ይህንንም ተናግሮ ሰላምታ ሰጥቶትም በታላቅ ክብርም ወደ ሰማያት አረገ። ቅዱስ አባ ገሪማም በልቡ ደስ ተሰኘ። ወዲያውኑ በብርሃን ሰረገላ ተነጥቆ ብሔረ ሕያዋንም ገባ። ለእግዚአብሔር ምስጋና ይሁን። እኛንም በዚህም ጻድቅ አባ ገሪማ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚችም ዕለትም የሰማዕታት የነአኮራን፣ የበርተለሜዎስም፣ የእለእስክንድርያ፣ የእለእስክንድሮስ፣ የዮሴፍና የጻድቂቱ አርሴማ መታሰቢያቸው ነው። እግዚአብሔር በጸሎታቸው ይማረን ለዘላለሙ አሜን። ሰኔ 17 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ብፁዕ አባ ገሪማ ይስሐቅ ዘመደራ፣ አባ ለትጹን ዐቢየ የዋህ፣ አባ ጰላሞን ፈላሲ፣ ቅድስት አርሴማ ጻድቅት። ሰማዕታት ለአኩራን። ወርኃዊ በዓላት፦ ቅዱስ እስጢፋኖስ ሊቀ ዲያቆናት ቀዳሚ ሰማዕት፣ ቅዱስ ያዕቆብ ሐዋርያ ወልደ ዘብዴዎስ፣ ቅዱሳን አበው መክሲሞስና ዱማጢዎስ፣ ቅዱስ ኤጲፋንዮስ ሊቅ ዘደሴተ ቆጵሮስ። እግዚአብሔር ጽድቅን ይወዳልና ጻድቃንንም አይጥላቸውምና ለዘላለም ይጠብቃቸዋል። ለንጹሐን ይበቀልላቸዋልም፣ የኃጥአንን ዘር ግንም ያጠፋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍም ጥበብን ይማራል፣ አንደበቱም ጽድቅንም ይናገራልም። የአምላኩ ሕግም በልቡ ውስጥ ነው፣ ሰኮናውም አይሰናከልም። መዝሙረ ዳዊት ምዕራፍ 36 ከቁጥር 28 እስከ 31። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለለአነብብ ተወክፈ ዘእንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውክፈ እምእለ አብኡ ብዑላን ዘተረፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ወዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘአጽሐፎ በክርታስ ወለዘአጽሐፎ ወለዘኢደርስ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎቱ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። አሜን።